በ2003 ዓ.ም ባሳተሙት አሰብ የማናት መጽሐፋቸው የኢትዮጵያና የኤርትራ የድንበር ውዝግብ ያስከተለው ጉዳትና ከጉዳቱ በኋላ በአልጀርስ የተካሄደውን ስምምነት በዝርዝር አስቀምጠዋል። ዓለም አቀፍ የሕግ ባለሙያው ዶክተር ያዕቆብ ኃይለማርያም በቅርቡ የኢህአዴግ ስራ አስፈጻሚ የአልጀርሱን የድርድር ስምምነት ተግባራዊ ለማድረግ ያስተላለፈውን ውሳኔ አስመልክቶ የአማራ ብዙኃን መገናኛ ድርጅት ከዶክተር ያዕቆብ ጋር ቆይታ አድርጓል። እንደ ዶክተር ያዕቆብ ማብራሪያ በቀጣዮቹ ጊዜያት ሁለት ተግባሮች ወሳኝ ናቸው ይላሉ።
የድንበር ውሳኔው ሁለት ነገር ያጠቃልላል። አንደኛው በካርታ ላይ የኢትዮጵያና የኤርትራ ወሰን መለየት ነው። ይሄም እንግዲህ አጼ ምኒልክ በ1908 በፈረሙት ፊርማ መሰረት፣ በዛ ውል መሰረት፣ እርግጥ ስህተት ነበረ በዚህ መቀበል፣ ግን በሱ አንሄድበትም። ግን በዛ ስምምነት መሰረት በካርታ ላይ መሰመር አለበት። ከዚያ ሌላ የሚቀር ስራ አለ። ሁለተኛው ስራ ይኸውም በካርታውን ይዞ በቦታው ተገኝቶ ችካል መትከል ያስፈልጋል። የድንበር ኮሚሽኑ ስምምነትም ይህንን ያጠቃልላል።
ዓለም አቀፍ ልምዶች እንደሚያመላክቱት በተለይ ካርታ ላይ የተቀመጡ የድንበር ማካለሎች መሬት ላይ ሲወርዱ የተለየ መልክ ስለሚኖራቸው ኢትዮጵያና ኤርትራም ስምምነቱን ተግባራዊ ከማድረጋቸው በፊት ቁጭ ብሎ መመካከር ያስፈልጋቸዋል። እንደ ዶክተር ያዕቆብ ማብራሪያ
ኢትዮጵያና ኤርትራ በዚህ በአልጀርስ ኮሚሽን በድንበር ኮሚሽኑ አደራዳሪነት መስመሩ ተሰምሯል በ1908 ውል መሰረት። አሁን የሚቀረው በቦታው ተገኝቶ ችካል መትከል ነው እና ችካል ለመትከል የግድ ተገናኝቶ ድርድር ማድረግ ያስፈልጋል። ምክንያቱም አሁን ያ መስመሩ ድንበር ኮሚሽኑ ያሰመረው መስመር ወይም የተቀበለው መስመር ተማሪ ቤቶችን ለሁለት ይከፍላል። ተማሪ ቤትን ለሁለት ይከፍላል። የመቃብር ቦታና ቤተ ክርስቲያን ለሁለት ይከፍላል። ስለዚህ የግድ ተገናኝቶ ድርድር ማድረግ ያስፈልጋል።
ከዓመታት በኋላ ችግሩን ለመፍታት የኢህአዴግ ስራ አስፈጻሚ ውሳኔ ቢያሳልፍም የኤርትራ መንግስት ውሳኔውን በተመለከተ ይፋዊ ምላሽ እየሰጠ ባይሆንም በቀጣዮቹ ጊዜያት ወደ ተግባር ከመገባቱ በፊት ጥንቃቄ የሚያሻቸው ጉዳዮች መኖራቸውን ዶክተር ያዕቆብ እንዲህ ይጠቁማሉ።
እንግዲህ በኢትዮጵያ በኩል በምትደራደርበት ጊዜ ጥንቃቄ ያስፈልጋል። የሀገር ጉዳይ ነው። የሀገር የኢኮኖሚ ብቻም ሳይሆን የህልውና ጉዳይ እንኳን ሊሆን ይችላል። ስለዚህ በጣም ጥንቃቄ ያስፈልጋል። አሰብ ከዛ ድርድሩ ውስጥ መግባት አለበት። ባድመም በሚረከብበት ጊዜ የዚህ የኢሮብ ህዝብ ጥቅም መታሰብ አለበት እና ጥንቃቄ ይጠይቃል። በተቻለ መጠን እንግዲህ የኢትዮጵያን መብት፣ ተገቢ የሆነውን መብት ሳይደበዝዝ negotiate ወይንም መደራደር ያስፈልጋል ማለት ነው።